ሰላም ጤና ይስጥልኝ። እንኳን ደህና በድጋሚ መጣችሁ ወደ ቻናሌ። በዛሬው workout ይዤላችሁ የመጣሁት እግርና መቀመጫን የሚያካትት የ10 ደቂቃ እንቅስቃሴ ነው። ዝግጁ ከሆናችሁ ቀጥታ ወደ mat ሄደን እንቅስቃሴውን እንጀምራለን። ቀጣይ ደግሞ የምንሰራው high knee ነው። የምትችሉት ያህል ጉልበታችሁን ከፍ ለማድረግ ሞክሩ። ሆዳችሁን አጥብቃችሁ ያዙ። Alright, let's go. Two. Alright, good job. የመጀመሪያው የእግር እንቅስቃሴያችን የሚሆነው ይህንን ነው የምንሰራው። It's jumping squat ማለት ነው። ይህን መስራት የሚያቅታችሁ ከሆነ ደግሞ normal squat መስራት ትችላላችሁ። Normal squat ማለት ነው። Alright, okay። ዝግጁ? Already ሰውነቴ ተሟሙቋል። እኔ alright፣ አንድ፣ ሁለት፣ ሶስት፣ let's go. ሆዳችሁን አጥብቃችሁ ያዙ። ምንም እንቅስቃሴ ላይ ስትሰሩ ሁሌ ሆዳችሁን engage ለማድረግ ሞክሩ። እንዴት ነው? እግራችሁ እየተሰማችሁ ነው? እኔ already እግሬ እየተሰማኝ ነው። Alright, እረፍት እንወስዳለን። ቀጣይ የምንሰራው እንቅስቃሴ skaters ነው። ይሄ ነው የምንሰራው በአንድ እግራችን balance አድርገን ለመቆም ማለት ነው። Jump ለማድረግ እና በ balance መጠበቅ ለማንችል ሰዎች ደግሞ ቀስ ብለን ሳንዘል ይህንን ማድረግ እንችላለን። ዋናው ዓላማ ምንድን ነው? እዚህ ጉልበታችሁ ላይ ነው የአብዛኛው ሰውነታችሁ ክብደት የሚያርፈው እዚህ እግራችን ላይ ነው። ይህንንም ስትሰሩ balance ኣችሁን ለመጠበቅ ሆዳችሁን አጥብቃችሁ መያዝ እንዳትረሱ። ሆድ አጥብቆ መያዝ ማለት like ለምሳሌ ሆዳችሁ በቦክስ ሊመታ ሲል አጠንክራችሁ የምትይዙት አለ አይደል? እንዳያማችሁ ልክ እንደዛ ማለት ነው። So ምንም አይነት እንቅስቃሴ ላይ ሆዳችንን ማጠንከር አለብን። ምክንያቱም ሆዳችን ነው ሁሉንም ቀሪው ሰውነታችንን አቀነባብሮ የሚይዘው part ይሄ ነው፣ trunk ኣችን ማለት ነው። So ሁል ጊዜ ምንም አይነት እንቅስቃሴ ስትሰሩ ሆዳችሁ engage መሆኑን አስተውሉ። ምክንያቱም ሆዳችን engage ካልሆነ አይነጋገሩም። እጅና እግራችን፣ shoulder ምናምን አይነጋገርም። ይሄ ነው መነጋገሪያው መሀል center ኣችን ማለት ነው። ስለዚህ ሁሌ ያንን engage ለማድረግ ሞክሩ። አሁን ቀጥታ ወደ እንቅስቃሴ። Alright, good job. That wasn't too bad, right? Alright, እረፍት እናርፋለን። ቀጣይ ደግሞ የምንሰራው lunge ነው። So ይህንን ነው የምንሰራው። 1, 2, 3, 4። ይሄ ለሚከብድን ሰዎች ደግሞ ማለት ነው jump ኡን አስቀርተን ይሄን ብቻ ማድረግ እንችላለን፣ እግር እያቀያየርም ማለት ነው። So የአቅማችሁን ለመስራት ሞክሩ። ምንም መቸኮል አያስፈልግም። ዛሬ መዝለል ካቃተን የምንችለውን ሰርተን እየተበረታን እየጠነከርን ስንመጣ more endurance ሲኖረን ወደ መዝለሉ እንገባለን ማለት ነው። ስለዚህ ሁላችሁም የራሳችሁን pace ጠብቁ። አቅማችን የሚፈቅደውን ብቻ ነው መስራት ያለብን ማለት ነው። So ዝግጁ? አንድ፣ ሁለት፣ ሶስት። ሆዳችሁን አጠንክራችሁ መያዝ እንዳትረሱ። በተቻላችሁ አቅም ጀርባችሁንም ቀጥ አድርጋችሁ ለመያዝ ሞክሩ። Yay! Good job. Good job, good job, good job. እረፍት እንወስዳለን። Alright, ቀጣይ ደግሞ የምንሰራው እንቅስቃሴ squat እንሰራና ስንነሳ እግራችንን ወደ side እናነሳለን ማለት ነው፣ እያቀያየርን። So this is what we're gonna do. Alright, get ready. Alright. ይሄ ደግሞ ይሄንም ለሚከብዳችሁ፣ squat አድርጋችሁ ስትነሱ ለሚከብዳችሁ አሁንም squat ብቻ መስራት ትችላላችሁ፣ ወይም ደግሞ ይሄንን ብቻ መስራት ትችላላችሁ። የ outside thigh ኣችንን የ inside thigh ኣችንን ስለሚሰራ ይህንንም መስራት ትችላላችሁ ማለት ነው፣ ሳታቀላቅሉ። Alright, one, two, three, let's go. የመጨረሻ እንቅስቃሴያችን የሚሆነው ደግሞ single leg ነው። የ single leg እግር እንቅስቃሴ ነው። So የምንሰራው ይሄንን ነው። ከዛ knee drive ማለት ነው። አሁን ይህንን ስትሰሩ በጣም balance ይፈታተናል። ስለዚህ ሆዳችሁን አጥብቃችሁ ለመያዝ ሞክሩ፣ balance ኣችሁን ለመጠበቅ ማለት ነው። እንሄዳለን፣ እንመጣለን። ለሚከብዳችሁ ሰዎች ይህንን ብቻ ስሩ። የሚሰማን ከጀርባ ነው። በተቻላችሁ አቅም የላይኛው ሰውነታችሁን ቀጥ አድርጋችሁ ነው እንዲህ የምትወርዱት ማለት ነው። የምትችሉት ያህል ትወርዳላችሁ። መሬት መንካት ላይጠበቅባችሁ ይችላል። ጉልበት ድረስ ብቻ ከሆነ የምትሄዱት you can do that too። ከቻላችሁ የምትችሉት ያህል መውረድ ነው። Alright, let's do this። የመጨረሻ እንቅስቃሴ ነው። Let's go.
She like the way that I fiddle. I like how she pull on my string, I move my finger a little. That G note make it sing. I beat it up like staccato. Smooth strokes, legato. She like it when I use vibrato.
Alright, good job። አሁን ደግሞ ባልሰራንበት side እንሰራለን። እግራችንን እናቀያየራለን። Alright, get ready። የመጨረሻ እንቅስቃሴ ነው። በርቱ፣ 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 በርቱ። Alright, let's go.
She like it when I use vibrato.
የዛሬ እንቅስቃሴያችን ይሄን ይመስል ነበር። እንዴት አገኛችሁት? ከባድ ነበር? ቀላል ነበር? አስተያየታችሁን comment section ኑ ላይ አሳውቁኝ። I hope ተመችቷችኋል ብዬ ተስፋ አደርጋለሁኝ። እንድታስተውሉት የምፈልገው እንቅስቃሴ ብቻ በቂ አይደለም። አመጋገባችን በጣም በጣም ወሳኝ ነው። ስለዚህ ምን መመገብ እንዳለባችሁ፣ ምን ማስወገድ እንዳለባችሁ የሚገልጹ ሁለት ቪዲዮዎች እዚህ ጋር አስቀምጥላችኋለሁ። ከዚህ ቪዲዮ ጋር እነሱን ማየት እንዳትረሱ። በተረፈ በሚቀጥለው ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩልኝ። Bye.